አገር መንገድ አለኝ ብሎ
ይህንን ፕሮግራም ስፖንሰር አድርጎ ያቀረበልዎት ስንቅ ማልት ከአልኮል ነፃ መጠጥ ነው። ምዕራፍ 2 ላይ ነን ያለነው። መሳይና እሱቤ ወደሚቀጥለው ዙር አልፈው መሳይ 1100 ብር፣ እሱቤ 2700 ብር ነው ያላቸው። ምዕራፍ 2 እንዲሁ እንደ ቅድሙ ሁለት ዙሮች አሉት። የመጀመሪያው 1000 ብር፣ ሁለተኛውና ሶስተኛው ጥያቄ 500 ብር፣ አራተኛው ጥያቄ 1000 ብር። ሁለተኛው ዙር ሶስት ጥያቄ 600 ብር፣ አራተኛው ጥያቄ በእጥፍ አድጎ 1200 ብር ይሆናል ማለት ነው። ምዕራፍ 2 ዙር 1 ዘፈን አንድ ላይ ነን። የቡዛየው ደምሴ ሙዚቃ ነው። ዝግጁ ናችሁ? እንቀጥል።
አይቶ ጠግቦ ከዳት ባሉኝ ሰዎች ሳያውቁ ባወሩት ብዙ አዝኛለሁ።
ተበላው።
እንዴት ብዬ
እሺ፣ የዘፈኑን ትክክለኛ ርዕስ እንመልከት።
ሳላይሽ ሳላይሽ ማመኔ ሳላይሽ ሀሳብ ያደኛል።
ይሄ የአልበሙ መጠሪያ ነው።
በሰማማ ወሬ
እሺ፣ መሳይና እሱቤ ምን እንደመለሱ እናያለን። ሳላይሽ እሱቤ ነው በትክክል የመለሰው። መሳይ ማመኔ ብሏል። መሳይ 1100 ብር፣ እሱቤ 3700 ብር ገብቷል። በዚህ አካሄዱ 50 ሺህ ብሩንም የሚምረው አይመስለኝም።
ለመስራት ነው። እኔ ምን እሰራበታለሁ? በ50 ሺህ ብር የተወሰነ ነጠላ ዜማ ይሰራበታል እሱ። እሺ።
ትክክል። እሱቤ፣ እስቲ ስለ ቴኤምኤስ ቆይታ አጫውተን። ቴኤምኤስ alto sax ን ያጠናኸው አንተ alto sax አሁን እንደምትጫወት ማን ብዙ ሰው የሚያውቅ አይመስለኝም።
አንድ ጊዜ ትዝ ይላል እሱ እኔ show ላይ interview እያደረኩት አስመጣው ሳክስፎንና ሰጠሁት ማለት ነው።
ኧረ እባክህ።
ከዛ ተጫወተ። የጥምር ሙያ ባለቤት ምናምን ብለን አጨበጨብንለት።
ሞከርኩ ከብዙ ጊዜ በኋላ ነው። እንደውም ትንሽ ነገር ነው አይቼ ብዙ እንትን አላልኩም።
ከኢዮብ ጋር ነበራችሁ። ኢዮብ ቅላጼ ባንድ አብሮ ነበረ።
ኢዮብ ሳንጃው።
ኢዮብ ሳንጃ ነበር። ከኛ አንድ batch እነሱ ይቀድማሉ።
አዎ፣ አንተ ከነ ሀብቴ ጋር፣ ሀብቴ፣ ፋሲል።
Bass፣ ፋሲል keyboard።
ትክክል።
ከእነሱ ጋር ነበረ እንትን ያደረግኩት፣ join ያደረግኩት።
በጣም አሪፍ። እሺ፣ ምዕራፍ 2 ዙር 1 ዘፈን 2 ላይ ነን። የፀሐዬ ዮሐንስ ሙዚቃ ነው። ዝግጁ ናችሁ አይደለ? እንቀጥል።
አስቀመጠኝ እንዴ አንገቱን ደፋላት ከነፈላ ካበደላት።
ተባለ መለስ።
እሺ፣ የዘፈኑን ትክክለኛ ርዕስ እንመልከት።
ተመስገን ተካ ትላለህ እዚህ ጋር ትላለህ።
እነዚህ ላይ ተነጋግረን
ለነ መሳይ ለነ ደሬ መተው ነው ይሄ።
ትልልቆችን።
እሺ፣ ምን ተወዳዳሪዎች መለሱ የሚለውን እናያለን። ተባለ እንዴ እሱቤ አስገመተኝ እንዴ ብሏል።
ያለው እንዴ ያለው።
ዋናው እኮ እንዴ ነው። ሀሳቡ የሚያውጠነጥነው እንዴ ላይ ነው። መሳይ 1600 ብር ገብቷል። እሱቤ 3700 ብር። መሳይ ቀስ እያለ እየደረሰ ነው።
የዘመኔ እየመጣ ነው።
ትክክል። ወደ መሳይ ልምጣ። ትዝ ይልሃል መሳይ፣ ሳውላ ከተማ ለስራ ሄደህ በፊት 50 ሳንቲም እየከፈልክ ታይ ነበረ 120።
ልክ ነው።
በኋላ ግን ኢቲቪ ከገባ በኋላ በአሁኑ አጠራሩ ኢቢሲ ተመልሰህ ሄደህ ብዙ ሰዎች በጣም ገርሟቸው ነበር።
ልክ ነው።
ይህንን የማነሳው ለምንድን ነው? አንዳንዴ የማይደርስ የማይመስል ነገር፣ ለምሳሌ በዛ ወቅት አንተ ኢቲቪ ላይ ገብተህ በዚህ ደረጃ እውቅና አግኝተህ ስራዎች እሰራለሁ የሚለው dream ነበረ ወይ?
አስብ ነበረ፣ ግን እርግጠኛ አይደለሁም። ያንን ቦታ ማግኘት አለማግኘቴን እርግጠኛ አልነበርኩም።
ትክክል ሆነ። አግኝተህ ሰርተህ ተመልሰህ እዛ ቦታ ላይ ስትሄድ ምን አይነት ስሜት ተሰማ?
የሚገርምህ እኔ ሳውላ ማለት እንግዲህ በደቡብ ኢትዮጵያ የጎፋ ዞን መዲና ነች። ኤሌክትሪክ ስላልነበረ በጄኔሬተር ወይም በመኪና ባትሪ ነው ሙዚቃ ለመስማት ምናምን ሰዎች የሚጠቀሙት። ካልሆነ በባትሪ ድንጋይ የሚሰሩ ሬዲዮኖች እና ቴፖች ነው የምንጠቀመው። እና ከነዚህ በጄኔሬተር ከሚያሳዩት ድርጅቶች መሀል አንደኛው ጋር እየሄድኩኝ እሁድ እሁድ መዝናኛ አያለሁ። እሁድ ያኔ 120 እና ፕሮግራም አቅራቢዎቹን ሳያቸው፣ የሚሰራውን ፕሮግራም ሳይ ፍላጎቱ እንዳለኝ ስለማቅ፣ high school ም እያለሁ የጋዜጠኝነት ኮርስ አጭር ኮርስ ወስጄ ስለነበር፣ ዩኒቨርሲቲም እያለሁ ደግሞ ከትምህርት ከመደበኛ ትምህርት ውጭ እንደዚህ አይነት ስራዎች ላይ መጽሔት ማዘጋጀት ምናምን ላይ ስለነበርኩ ራሴን እዛ ጋር እያረኩ አስባለሁኝ። እዚህ ቦታ ብመጣ፣ እዚህ ቦታ ብቀመጥ እያልኩ አስባለሁ። እና እንደነዚህ አይነት ነገሮችን በዛ ጊዜ ማየቴና የቆምኩበትን ቦታ ሳስበው ደግሞ መብራትም የለውም፣ የምሰራበት ሙያም የማልፈልገው ግን የተማርኩት ቢሆንም የማልፈልገው ሙያው የሚናቅ ወይ የሚጠላ ሆኖ ሳይሆን የኔ ዝንባሌ ጋዜጠኝነትና የሚዲያ ስራ ስለነበረ ብዙም ፍላጎት ስለሌለኝ እዛ መቆየት አልፈለግኩም። ስለዚህ 6 ወር ምናምን 7 ወር ከሰራው በኋላ እዚህ አዲስ አበባ ኢቢሲ ውስጥ ስራ ማግኘቴን እርግጠኛ ሳልሆን ነው ትቼ የመጣሁት። እና አንድ 6 ወር አዲስ አበባ ላይ በስራ አጥነት ወደዛ ወደዚህ ብዬ ከዛ በኋላ ነው ኢቢሲን የተቀላቀልኩት። እና ጊዜውም ደግሞ ትንሽ መጥፎ ነበር። በ97 ጥር ወይም የካቲት ላይ ነው ወደ አዲስ አበባ የመጣሁት። ስለዚህ በዛ ጊዜ ጸጥ ብዬ ተቀምጬ ያን የሚወጡትን የፖለቲካ መጽሔቶች፣ ጋዜጦች እና መጽሐፍት እያነበብኩ ሚዲያ እየተከታተልኩ ነው ያሳለፍኩት። አልፎ አልፎ ደግሞ ኋላ ላይ የጣቢያው ምክትል ኃላፊ የሆንኩበት ኤፍኤም 97.1 ላይ እየሄድኩኝ እንደ አማተር ስራዎች፣ ግጥሞች፣ መጣጥፎች ምናምን አቀርብ ነበረ። ከ16 ዓመት በኋላ ሄድኩኝ ማለት ነው። በዚህ ዓመት መጀመሪያ ሄድኩኝ ሳውላ እና እዛ ያኔ ስሰራ አብረውኝ ይሰሩ የነበሩ ሰዎች፣ የኔ አለቆች የነበሩ ሰዎች አገኘኋቸው ማለት ነው። ለስራ ጉዳይ ሄጄ እና ደስ አለኝ። ድሮ የምሰራበት የነበረ መስሪያ ቤት ግቢውንም አየሁት። ከተማውም ተለውጧል። አሁን መብራት አለው፣ የውስጥ ለውስጥ አስፋልት መንገድ አለው። ቢዝነሱ በጣም ተንቀሳቅሷል እና እዚህ በሆን ይሄኔ እኮ የሆነ ቢሮ ኃላፊ ነበርኩ እያልኩ ብቻ ግን እዛ ሄጄ ሰዎችን በማግኘቴ በጣም ደስ አለኝ። እዚህም ደግሞ አሁን ባለሁበት ሙያ በምሰራው ስራ ደግሞ የበለጠ ደስተኛ ነኝ።
በጣም አሪፍ፣ በጣም ደስ ይላል። ምዕራፍ 2 ዙር 1 ዘፈን 3 ላይ ነን ያለነው። የጥላሁን ገሰሰ ዘፈን ነው ይሄኛው ሙዚቃ። እሺ እንቀጥል።
እኔ ላንቺ ስል እየተሰማሽኝ የልቤ ቁስል ካንቺ
ቃልሽ ያለው
እሺ የዘፈኑን ትክክለኛ ርዕስ እንመልከት።
እኔ በበኩሌ
እኮ አገኘሁ።
Yes.
እወድሽ ነበረ አደራ ያልኩሽ ቃል።
እሺ ተወዳዳሪዎች ምን እንደመለሱ እናያለን። ወድሽ ነበረ እሱ እኔ በበኩሌ ብሏል። ስለዚህ መሳይ ነው ገንዘቡን ያገኘው 2100 ብር ሆኗል።
የደረሰብኝ
እንዴት ይሻላል እሱ ይሄ ነገር?
እስቲ እንየው፣ ግድ የለም፣ ግድ የለም።
እሺ የዚህ ዙር የመጨረሻ ጥያቄ ዘፈን 4 በእጥፍ አድጎ 1000 ብር የሚያስገኘው ያው መሳይን ከመለሰ በቃ በጣም እየተጠጋጋ ይመጣል።
ተጠጋጋው ማለት ነው።
የሚካያ በኃይሉ ሙዚቃ ነው። እንቀጥል። እሺ ትክክለኛ የዘፈኑን ርዕስ እንይ።
ዘገየሁኝ፣ ተበላ። በ batch ነው ግን በ batch።
በ batch አሪፍ ነው። እሺ እሱ ቤና መሳይ ምን መለሱ የሚለውን እንይ።
ተለያየ። አሁንማ ተለያየ። አይ ተለያየ።
ሁለቱም ናፈቀኝ ናፈከኝ የሚለውን መልስ በትክክል መልሰዋል። እሺ እኩል እንይ የነኩበትን ሰከንድ 3.16 ሰከንድ። እሱ ቤ 1000 ብሩን አግኝቶ 4700 ብር ደርሷል። ምዕራፍ 2 ዙር 1 በዚሁ ተጠናቋል። ወደ ምዕራፍ 2 ዙር 2 እንሸጋገራለን። ከለዩቲዩብ ጋር አብራችሁ ቆዩ። ምዕራፍ 2 ዙር 2 ላይ ነን። መሳይ 2100 ብር፣ እሱ ቤ 4700 ብር ላይ ናቸው ያሉት።
አጠፍኩ።
አጠፍኩ ብቻ።
ይሄኛው 6600 ብር የመጨረሻው ጥያቄ 1200 ብር የሚያስገኝ ስለሆነ መሳይ ማን ያውቃል ከኋላ ሊደርስ ይችላል።
አይታወቅ።
እሱ ቤ ሊያመልጥ ይችላል። እሺ አብረን ወደ ሀመልማል አባተ ነው የምንሸጋገረው። የሀመልማል አባተን ሙዚቃ እንቀጥል።
በደል በደል ተሰማሆ የኔ ሐዘን ተሽሯል። ከእንግዲህ የማዝነው ላንተው ነው።
መጓዜ ነው።
እርመን አውጣ መሰለኝ።
እሺ የዘፈኑ ትክክለኛ ርዕስ እንይ።
Yes.
እርምህን አውጣ ደሞ ትርሳኝ።
መሳይም ወደ ባቹ አሪፍ ነው ማለት ነው።
አይም ብያለሁ፣ መልሻታለሁ። ግን ያው ሰከንድ ሰጥቼዋለሁ።
እሺ ተወዳዳሪዎች ምን እንደመለሱ እንይ። እርምህን አውጣ። ሁለቱም ተወዳዳሪዎች ትክክለኛው ርዕስ አግኝተዋል። የነኩበትን ሰከንድ እሱቤ የመጀመሪያ እሱቤ እንይ። እሱቤ 4.003 ሰከንድ፣ መሳይ 2.978 ሰከንድ።
ሞቅ አድርጉት እንጂ ምንድን ነው?
መሳይ 2700 ብር እየተጠጋ ነው።
እየተጠጋ ነው።
እንቀጥል። ትዕግስት በቀለ ላይ ነን። ምዕራፍ 2 ዙር 2 ዘፈን 2 እንቀጥል።
ይሄ እኔ ነው። እሺ።
ያሉባልታ ወሬ የማይለውጠውን የፍቅር አማልክት የሚናፍቀውን ሰላም
ግድ የለም ተው፣ መልሼዋለሁ።
እሺ የዘፈኑ ትክክለኛ ርዕስ እንይ።
እንደ እውነተኛ ወርቅ
ያልነወጠ እውነተኛ ነው ያልኩት እኔ መሰለኝ ብዬዋለሁ ብዬዋለሁ። ይኸኛው።
እሺ ተወዳዳሪዎች ምን እንደመለሱ እናያለን። እውነተኛ እውነተኛ፣ እሱቤም መሳይም ትክክለኛው መልስ አግኝተዋል። እሺ አንድ ላይ የነኩበትን ሰከንድ መሳይ 2.1 ሰከንድ፣ መሳይ 3300 ብር።
እየመጣ ነው። እየመጣ ነው።
ሁለት ጥያቄዎች ይቀራሉ።
እንዳታስብ አሁን።
ትለዋለህ ትለዋለህ፣ ግድ የለም። እሺ።
ሁለት ጥያቄዎች ይቀራሉ። 600 እና 1200 ብር የሚያስገኙ ማለት ነው።
እሺ።
እሱቤ ሁለተኛ አልበምህን በደንብ እየሰራ እንደሆነ አውቃለሁ። እስቲ ስለ ሁለተኛ አልበምህ የሆነ ነገር በለን።
ጀማምሬያለሁ። በደንብ ጭርስ የማድረጉ ነገር አለ አይደለ? ራስህ ስትሰራ በጣም አንዳንዴ በጣም ብዙ advantage አለ፣ አንዳንዴ ደግሞ ብዙ ያልሆነ ነገር አለ። ሁሌ አዲስ ነገር ስለምታመርት አንድ ነገር ላይ አትረጋም እና እንደውም collect አድርጎ ዝም ብሎ የሚሰራ ሰው ይሻላል ነገር ለነገራቶች። ለምን እነሱን ነገሮች አድምቶ ይጨርሳል። አሁን ግጥምና ዜማ ደግሞ ስለምሰራ ሌላም ሌላም ቦታ ምናምን ሁሌ የምትሰራው ዜማ update ስለምታደርገው እንትን ያደርገኛል። ግን አሁን ወስኛለሁ፣ በታትኛለሁ ሙዚቃዎችንም።
አዎ ለጋስ ስለሆንክ ነዋ። ምን አሉኝ መሰለህ፣ ለራሱ የሰራውን ራሱ ከጠየቁት እሱ ቤ ውሰዱ ይላል አሉ። ችግር የለውም የወደዳችሁ መርጣችሁ ውሰዱ ነው የሚለው አለ።
አንዳንዴ ያው በጣም ከገዛኝ በተለይ የሰው የሚመጣው ሰው ድምፅ እና ከወደደው ብዙ track እንደዛ አድርጌያለሁ።
አዎ ልክ ነው። አይሰስትም፣ በጣም ይሰጣል። ጀማሪ ሰው ያበረታታል። ጓደኞች ያሉትን ነው።
ደስ ስለሚለኝ ነው። ለራሴ ብሎ ደግሞ ጥቅሙ ማለት ያ ሰው የኔ ሙዚቃ ሲጫወተው ማየት ራሱ ትልቅ ነገር ነው።
ደስ የሚል ደስታ ይፈጥራል። በጣም አሪፍ፣ እናመሰግናለን እሱቤ። ምዕራፍ 2 ዙር 2 ሶስተኛ ጥያቄ፣ ከመጨረሻው ጥያቄ በፊት ያለ ጥያቄ፣ ራሄል ጌቱ እንቀጥል። ተወዳዳሪዎች ሁለቱም አልጓጓ የሚለውን ትክክለኛ ርዕስ አግኝተዋል። ከእሱቤ እንጀምር። እሱቤ ምን ያህል ሰከንድ ፈጀበት? 1.566 ሰከንድ። መሳይ?
3 2። እሺ።
ጥሩ ነው።
ስለዚህ እሱቤ ስንት ገባ? 5300 ብር።
በ2,000 ብር ይበልጠኛል። እሺ።
በ2,000 ብር ይበልጣል። ስለዚህ መሳይ ይሄኛውንም ጥያቄ ቢመልስ አይደርስም ማለት ነው።
አልደርስበትም።
ግን መሳይ ይህን ጥያቄ ከመለሰ ሁለተኛ የሚወጣው ሰው የሰበሰበውን የገንዘብ መጠን ግማሽ ይዞ ነው ወደ ቤቱ የሚሄደው።
ግሩም ነው።
ስለዚህ ባዶ ኪስን አትሄድም ማለት ነው። እንደ ደሬ ባዶ ኪስን አትሄድም።
ደሬን አዘጋጁልኝ እንዳይሄድ ብለነዋል። ተያይዘን ነው የምንሄደው ተባብለናል።
በጣም አሪፍ። እሺ እንቀጥል። የመጨረሻ ጥያቄ ሙሉ ቀን መለሰ። እሺ ዘፈኑን እንሰማለን።
እንደፈቀደልሽ አይ አንቺም ፍቀጂለት በልብሽ ጎዳና ልመላለስ
መሰለኝ።
እሺ የዘፈኑ ትክክለኛ ርዕስ እንመለስ።
ይሁን በይኝና ባይንሽ ልለፍበት።
ይሄ የደሬ ሙዚቃ ነው።
ይሁን
ይሄ በቃ ከኔም አለፈ ገብቶሃል።
ተኝተሽ ስትውይን አይ።
እሺ መሳይና ሱቤ ምን መለሱ? እኒ ልመላለስበት ሁለቱም ተወዳዳሪዎች አላገኙትም። እሱቤ 5300 ብር፣ መሳይ 3300 ብር። ስለዚህ ሱቤ ለ50 ሺህ ብር የሚጫወት ይሆናል። መሳይ እዚህ ድረስ መጥቶ በጣም አሪፍ ጊዜ ስለሰጠን በጣም እናመሰግነዋለን። መጪው ጊዜ አሪፍ የስኬት የስራ ዘመን እንመኝልሃለን።
በዚህ ፕሮግራም ስለጋበዝከኝ በጣም አመሰግናለሁ። በርታ። የምናግዝ ነገር ካለ እንተጋገዛለን። እሱቤ 50ው ላይ እንገናኛለን።
ምንም እንዳታስብ።
እንገናኛለን።
ቅድም እንደተባባልነው።
መሳይ 1650 ብር ይዞ ሄዷል። ከሱቤ ጋር የ50 ሺህ ብሩን ጨዋታ አብረን እናደርጋለን። ለዩቲዩብ ላይ ናችሁ፣ ለዩቲዩብ ላይ ቆዩ።